አጣዳፊ የሆድ ህመም ምንድን ነው? ዶክተሮች በድንገት የሚጀምሩና ለጥቂት ሰዓታት ወይም ከዚያ በላይ የሚቆዩ የሆድ ህመሞችን ለመግለጽ አጣዳፊ የሆድ ህመም የሚለው ቃል ይጠቀማሉ። የሆነ ነገር በድንገት ሲመጣ ዶክተሮች አጣዳፊ የሚለውን ቃል ይጠቀማሉ። ሆድ ማለት በደረትና በብልት መካከል ያለው የአካል ክፍል ነው። ሰዎች አጣዳፊ የሆድ ህመም ሲያጋጥማቸው ህመማቸው በጣም ከባድ ስለሚሆን፣ ስቃይና የመተንፈስ ችግርም ስለሚገጥማቸው ወደ ሆስፒታል መሄድ ወይም ወዲያው ዶክተር ወይም ነርስ ማየት እንዲችሉ ያደርጋቸዋል። ትክክለኛ አጣዳፊ የሆድ ህመም አደገኛና እስከ ቀዶ ሕክምና ድረስ ሊያደርስ የሚችል የድንገተኛ ህመም ሁኔታ ነው። የአጣዳፊ የሆድ ህመም የህመም ስሜት ምልክቶች ምንድን ናቸው? የአጣዳፊ የሆድ ህመም የህመም ስሜቶች ለተለያዩ ሰዎች የተለያዩ ናቸው። ህመሙ የውጋት ወይም የቁርጠት ስሜት ሊሆን ይችላል። ህመሙ አጠቃላይ የሆድ ህመም ወይም በአንድ የሆድ ክፍል ብቻ የሚሰማ ሊሆን ይችላል። አንዳንድ ሰዎች ተጣጥፈው ሲቀመጡ ህመሙ ይሻላቸዋል። ሌሎች ደግሞ ተንጋለው ሲተኙ ህመሙ ይታገስላቸዋል። በተጨማሪ ትውከት ሊኖራቸው ይችላል። እርግጥ ነው፣ በሆድ ውስጥ የሚደርሰው ማንኛውም አጣዳፊ ህመም አደገኛ ነው ማለት አይደለም። ህመሙ ከባድ ካልሆነ በቫይረስ ወይም በጨጓራ ውስጥ የሚከሰት ቁስል ወይም gastritis ምክንያት ሊከሰት ይችላል። አጣዳፊ የሆድ ህመም በምን ምክንያት ሊከሰት ይችላል? አጣዳፊ የሆድ ህመም በተለያዩ ምክንያቶች ሊከሰት ይችላል። አብዛኛውን ጊዜ በሆድ ውስጥ በአንድ ወይም ከዚያ በላይ የአካል ክፍሎች አደገኛ የሆነ ችግር ሲከሰት አጣዳፊ የሆድ ህመም ይከሰታል። በሆድ ውስጥ የሚገኙ አካላት በጨጓራና አንጀት ስርዓት፣ በሽንት የመተላለፊያ ስርዓት ወይም በሴት የመራቢያ አካላት በሚደርስ ችግር ሊሆን ይችላል። አንዳንድ ጊዜ በደረት ውስጥ ያለው ችግር አጣዳፊ የሆድ ህመም ሊያስከትል ይችላል። በአዋቂዎች የአጣዳፊ የሆድ ህመም ምክንያቶች የሚከተሉትን ያካትታሉ። ትርፍ አንጀት ወይም appendicitis፣ diverticulitis፣ የሐሞት ከረጢት ጠጠር፣ የሆድ ውስጥ የመግል ክምችት፣ የአንጀት መታጠፍ ወይም መበሳት፣ የጨጓራ ቁስል መበሳት፣ የቆሽት መቆጣት ወይም pancreatitis፣ በ ovarian cyst ላይ የሚደርሱ አደጋዎች ወይም torsion or rupture፣ ከማህፀን በላይ እርግዝና ወይም ectopic pregnancy ናቸው። በህክምና ባለሙያ መታየት ያለቦት መቼ ነው? አዎ፣ እውነተኛ አጣዳፊ የሆድ ህመም ካሎት ህክምናው ሳይዘገይ መጀመር በጣም አስፈላጊ ነው። ምርመራዎች ያስፈልጉ ይሆን? ምናልባትም ዶክተር ወይም ነርስ ስለ ህመሙ፣ ስለሚሰማው ስቃይና ምን እንደሚሰማው ጭምር ሊጠይቅዎት ይችላሉ። እሱ ወይም እሷ ስለ አሁኑና ያለፉት የህክምና ሁኔታዎችን ይጠይቃሉ እና ምርመራዎችንም ያዛሉ። ምርመራዎቹ የሚከተሉትን ሊያካትት ይችላል። የደም ምርመራዎች፣ የሽንት ምርመራዎች፣ ኤክስሬይ፣ የአልትራሳውንድ፣ የ CT scan ወይም ሌላ የምስል ምርመራዎችን ሊያካትት ይችላል። የአጣዳፊ የሆድ ህመም ህክምናዎች ምንድን ናቸው? ህክምናው በህመሙ ምክንያት ላይ የተመሰረተ ነው። ከሚከተሉት ውስጥ አንድ ወይም ከዛ በላይ ሊያካትት ይችላል። በክንድ ስር የሚሰጡ ፈሳሾች፣ የህመም ማስታገሻ መድኃኒቶች፣ የኢንፌክሽን በሽታዎችን ለማከም የአንቲባዮቲክ መድኃኒቶች፣ ሌሎች በሽታውን ለማከም የሚረዱ መድኃኒቶች እንዲሁም ቀዶ ጥገና ናቸው። ማድረግ የሌለቦት ነገር፦ የህመሙ መንስኤ እስኪታወቅ ድረስ በራስዎ ጊዜ የህመም ማስታገሻ መድኃኒት ወይም አንቲባዮቲክ መድኃኒትን መውሰድ የለቦትም። ይልቁንም በአፋጣኝ ወደ ጤና ተቋማት በመሄድ ተገቢውን ምርመራና ሕክምና ማድረግ ይገባዎታል። እንግዲህ ውድ ተከታታዮቻችን፣ ለዛሬ የነበረውን የጤና መረጃ ይህን ይመስል ነበር። ጥያቄ፣ አስተያየት ካለዎት በ comment መስጫ ሳጥን ውስጥ ያስቀምጡልን። የ Health First የ YouTube channel ን subscribe በማድረግ አስፈላጊ የሆኑ የጤና መረጃዎችን ይከታተሉ። አብራችሁን ስለቆያችሁ ከልብ እናመሰግናለን። ለዛሬው እዚህ ላይ ያበቃን። ሰላም።